ሰላም ውድ የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። ዛሬ ስንብት በአማርኛ እንዴት እንደምንጠቀም አሳያችኋለሁ። በባለፈው ትምህርታችን እንዴት ሰላምታ እንደምናቀርብና እንዴት ሰላምታ እንደምንመልስ ተማምረናል ማለት ነው። እንግዲህ ከፊደል ተነስተን መልእክት ወደ መረዳት እንዲሁም ደግሞ መልእክቶቻችን፣ ሀሳቦቻችን በጽህፈትና በተሻለ መንገድ ለመግለጽ በምንችልበት ደረጃ እየደረስን እንገኛለን። ተማሪዎች፣ በርዕሱ እንደምትመለከቱት ስንብት በአማርኛ። ስንብት ማለት በምንለያይበት ሰዓት ከወዳጅ ዘመዶቻችን እንዲሁም ደግሞ በጣም ከተላመድናቸው ሰዎች ጋር ቆይተን በምንለያይበት ሰዓት የምንጠቀማቸው የአማርኛ አጠቃቀሞች ወይም ደግሞ በ text ም ስናወራ ቆይተን ስንለያይ፣ በ message ስንጻጻፍ ቆይተን፣ መልእክት ስንላላክ ቆይተን ስንለያይ የምንጠቀማቸውን አጠቃቀሞች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በዚህኛው በኩል ያለው መልእክት የምትቀበለው ሴትዮ ሴት ከሆነች ምን እንላለን ማለት ነው? ደህና ሰንብች እንላለን። ደህና ሰንብች። ሁሉም ከዚህ እንደምታዩት ደህና ደህና ነው። እንግዲህ ሌሎቹ ሌሎቹ አገባብ ነው ማለት ነው የሚለዩት። ደህና ሰንብች እንላለን ሴት ከሆነች። እኛ መልእክቱን የምንሰጣት ወይም ደግሞ መልእክት ተቀባዩዋ ሴት ከሆነች ደህና ሰንብች እንላለን። ወንድ ከሆነ ደግሞ ምን እንለዋለን? ደህና ሰንብት እንለዋለን። ደህና ሰንብት፣ ደህና ሰንብች፣ ደህና ሰንብት። ይሄ ቀላል የሆነ ስንብት ነው ማለት ነው። ሁለተኛ ደህና ሁኚ፣ ደህና ሁኚ፣ ደህና ሁኚ ማለት እንችላለን። መልእክቱን ተቀባዩ ወንድ ከሆነ ደህና ሁን እንላለን ማለት ነው። በዚህ መልኩ እንጽፋለን። እሺ፣ ሶስተኛ ደህና ዋይ፣ ደህና ዋይ። ውሏን ጧት ላይ ሆኖ ውሏን የምትውል ከሆነ ደህና ዋይ እንላለን ማለት ነው። መልካም ቀን እንዲሆን ስንመኝ። እሺ፣ ወንድ ከሆነ ደግሞ ደህና ዋል እንላለን። ይለያያል። ደህና ደህና የሚለው አንድ ነው። ዋይ እንላለን ለሴት ደህና ዋይ፣ ለወንድ ከሆነ ደህና ዋል እንላለን ማለት ነው። ደህና ዋል። አራተኛ ደህና አምሺ፣ ደህና አምሺ። መልካም ምሽት እንዲሆን ስንመኝላት ደህና አምሺ ብለን እንጽፋለን ማለት ነው። ሌላኛው ደግሞ ደህና አምሽ ለወንድ ሲሆን ደግሞ ምን እንላለን ማለት ነው? ደህና አምሽ እንላለን። እስኪ ደህና አምሽ። እሺ፣ አምስተኛ ደህና እደሪ። እንግዲህ በመልእክት ስንጻጻፍ ቆይተን ሊሆን ይችላል። በተለያየ ምክንያት መልካም ምኞትን የሌሊቱ መልካም እንዲሆን ስንመኝ ደህና እደሪ እንላለን። ሌላኛው ግን ለወንድ ከሆነ ግን ደህና እደር እንላለን ማለት ነው። ደህና እደር እንላለን ማለት ነው። ቤተሰቦቼ፣ አሁን እዚህ ላይ የተመለከትናቸው እንዴት በአማርኛ ስንብትን እንደምንገልጽ ለሴት ሲሆንና ለወንድ ሲሆን እንደሚለያይ ተገንዝበናል ማለት ነው። ስለዚህ አንደኛ ምን ብለናል? ደህና ሰንብቺ፣ ደህና ሁኚ፣ ደህና ዋይ፣ ደህና አምሺ፣ ደህና እደሪ። እነዚህ አምስቶቹ ስንብትን በትክክል የምንገልጽባቸው ለሴት ሲሆን ማለት ነው። ሌላኛው ደግሞ እነዚህኞቹ አምስቶቹ የምታዩቸው ደግሞ አንደኛ ደህና ሰንብት፣ ሁለተኛ ደህና ሁን፣ ሶስተኛ ደህና ዋል፣ አራተኛ ደህና አምሽ፣ አምስተኛ ደህና እደር። እነዚህን ደግሞ የምንጠቀምባቸው ለወንድ ሲሆን እነዚህንን ስንብቶችን እንጠቀማለን ማለት ነው። ቤተሰቦቼ፣ አብራችሁኝ እንደሆናችሁ ተስፋ አደርጋለሁ። ደብተሮቻችሁ ላይ እየጻፋችሁ ዋትሳፕ ላይ እየለቀቃችሁ እንዲሁም ቅዳሜና እሁድ የምንሰጠው ነፃ የ online course ትምህርት በዱባይ ከምሽቱ 11 ሰዓት እስከ 12 ሰዓት መከታተል ትችላላችሁ። አመሰግናለሁ። ተማሪዎች፣ ስንብት በአማርኛ እያየን እንገኛለን ማለት ነው። አሁን ደግሞ ስድስት ጥሩ ጥሩ የሆኑ ስንብትን የምንገልጽበት ወይም ደግሞ ከወዳጅ ዘመዶቻችን በአንድ ኑረን ተላምደን ቆይተን ስንለያይ የምንጠቀማቸውን በጽሁፍም ሊሆን ይችላል፣ በቃል በንግግር እንዴት እንደሆነ አሁንም እናያለን ማለት ነው። እንዴት እንደምንሰጥ አሰጣጡን እነግራችኋለሁ ማለት ነው። አንደኛ መልካም ጊዜ፣ መልካም ጊዜ። ሁለተኛ መልካም ቀን፣ መልካም ቀን። ሶስተኛ መልካም ሳምንት፣ መልካም ሳምንት። ለሳምንታት የማንገናኝ ብለን የምናስብ ከሆነ ሳምንቱ ጥሩ እንዲሆን መግለጽ ስንፈልግ መልካም ሳምንት እንላለን። መልካም የስራ ቀን፣ መልካም የስራ ቀን። እንግዲህ ጓደኛችን ወደ ስራ እንደሚገባ ከተረዳን መልካም የስራ ቀን እንልና መልካም ምኞታችንን እንገልጽለታለን። ሰላም ያገናኘን፣ ሰላም ያገናኘን። መልካምን ሁሉ እመኝልሃለሁ፣ መልካሙን ሁሉ እመኝልሃለሁ። ቤተሰቦቼ፣ መልካም ንግግር ሰደቃ ነው ይባላልና በምንለያይበት ጊዜ እነዚህን አንደበተ መልካም የሚያደርጉንን ንግግሮች ስንለያይ ብንጠቀም ከዛ በጓደኛችን ውስጥ ከልቡ የመቀመጥ እድላችን ሰፊ ይሆናል ማለት ነው። ስለዚህ እነዚህን ቃላቶች በትክክል ደብተሮቻችሁ ላይ እየጻፋችሁ መልእክቱን ተረድታችሁ እናንተም ደግሞ ያን መልእክት ከጓደኞቻችሁ ወይም ከቤተሰቦቻችሁ ጋር ስትለያዩ በትክክል እኒህን ስትጠቀሙ ከጓደኞቻችሁ ወይም ደግሞ ከቤተሰቦቻችሁ ልባቸው ውስጥ የመቀመጥ፣ ሀሳባቸው ውስጥ የመቀመጥ እድል ታገኛላችሁ ማለት ነው። ቤተሰቦቼ፣ እየተከታተላችሁት የምትገኙት ስንብትን በአማርኛ እንዴት እንደምንገልጽ ነው ማለት ነው። አሁንም ደግሞ እጥር ምጥን ያሉ አንድ ስድስት ያህል እንዴት እንደምንጠቀም ወይም ደግሞ ልንለያይባቸው የምንችል እድሎች ሲገኙ በእነዚያ እድሎች እንዴት ስንለያይ፣ መቼም ሰው በአንድ አይኖርም አይደል? መለያየት አለ። በምንለያይበት ጊዜ የምንጠቀማቸውን በአማርኛም እንዴት እንደምንል አጠቃቀሞችን ነው እየነገርኳችሁ ያለሁት። ስለዚህ አሁን እናያለን። አንደኛ፣ ራስህን ወይም ደግሞ ራስሽን ጠብቅ ወይም ጠብቂ። ራስህን ጠብቅ ወይም ደግሞ ራስሽን ጠብቂ። ወንድ ከሆነ ራስህን ጠብቅ እንለዋለን። ሴት ከሆነች ደግሞ ራስሽን ጠብቂ እንላለን። በዚህ መልኩም ስንሰናበት ይህን አገላለጽ ብንጠቀም መልካም አይነት የአሰነባበት ቃል ይሆናል ማለት ነው። ሁለተኛ፣ መልካም ጉዞ። ልብ በሉ፣ መልካም ጉዞ። ጓደኛችን ጉዞ የሚሄድ ከሆነ፣ ትራንስፖርት የሚሄድ ከሆነ፣ በ plane ተሳፍሮ የሚሄድ ከሆነ መልካም ጉዞ ብለን እንጽፍለታለን። ወይም ደግሞ መልካም ጉዞ ብለን በንግግር ከፊታችን ከሆነ መግለጽ ይኖርብናል ወይም ደግሞ እንችላለን ማለት ነው። ሶስተኛ፣ መልካም የእረፍት ጊዜ። መልካም የእረፍት ጊዜ። እንግዲህ በዚያ በጓደኛችን ውስጥ ጓደኛችን የእረፍት ጊዜ እንደሚወጣ ከተረዳን እና ያን የእረፍት ጊዜ ጥሩ እንዲሆንለት ስንመኝለት መልካም የእረፍት ጊዜ እንለዋለን። መልካም የእረፍት ጊዜ መልሱ ምን ይሆናል? እሱ ደግሞ አመሰግናለሁ ነው። አመሰግናለሁ ይሆናል ማለት ነው። መልካም የእረፍት ጊዜ ሲባል አመሰግናለሁ ይላል ማለት ነው። አራተኛ፣ መሄድ አለብኝ። መሄድ አለብኝ፣ ስትሰናበቱ መሄድ ይኖርብኛል፣ መሄድ አለብኝ ማለትም ይቻላል። አምስተኛ ደግሞ ቶሎ እመለሳለሁ። ቶሎ እመለሳለሁ፣ አልዘገይም፣ ቶሎ እመለሳለሁ። ስድስተኛ፣ እየሄድኩ ነው። መሄዳችንን ስንገልጽ አይደል፣ እየተሰናበትን አይደለ፣ እየሄድኩ ነው ማለትም ይቻላል ማለት ነው። ቤተሰቦቼ፣ ዛሬ እየተማማርን የነበርነው ስንብት እንዴት በአማርኛ እንደምንገልጽ ወይም ደግሞ በአማርኛ ስንብቶችን፣ የስንብት ቃላቶችን እንዴት መጠቀም እንደምንችል ነበር ያየነው ማለት ነው። ከዚህ በመቀጠል በመጨረሻ ማሳስባችሁ ተማሪዎች፣ እንግዲህ የአማርኛን ቋንቋ ከመነሻ አንስተን ከስር መሰረቱ ይዘን ስልጠና እየሰጠን እንገኛለን። ይሄም እንግዲህ ቅዳሜና እሁድ በነፃ ነው ማለት ነው የሚሰጠው። ትምህርቱ የሚሰጥበት በኢትዮጵያ ከምሽቱ 4 ሰዓት እስከ 5 ሰዓት፣ በዱባይ ከምሽቱ 11 ሰዓት እስከ 12 ሰዓት፣ በዚህ ሰዓት ነፃ የኦንላይን ትምህርት በ Google Meet እያስተማርን እንገኛለን። እናንተም በመሳተፍ የእድሉ ተጠቃሚ መሆን ትችላላችሁ። እንግዲህ ይሄ ለ subscriber ኦቼ እንዲሁም ደግሞ ለሌሎች ወዳጆቼ ለሚያበረታቱኝ የቀረበ የነፃ የትምህርት እድል ነው። በጣም professional በሆነ መልኩ እናስተምራችኋለን። ከዚያው እየተጠያየቅን እንማማራለን ማለት ነው። አጠቃላይ ስለ አማርኛ ባለው ሁኔታ እንነጋገራለን ማለት ነው። ይሄን ይመስላል። ይሄን ሀሳብ አስተያየት ለሌሎች ወዳጅ ዘመዶቻችሁ share በማድረግ፣ ቻናሉን subscribe በማድረግ፣ comment በማድረግ እየደገፋችሁ አብረን እኔም ለእናንተ ማቅረብ ያለብኝን እያቀረብኩላችሁ አብረን እንጓዛለን ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆዩ። አመሰግናለሁ።